ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ማቴዎስ ምዕራፍ 26 ላይ ታገኙታላችሁ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። ጌታ ኢየሱስ ክርስቶስ የጸለየው እስከ መቼ እንደሆነ ታውቃላችሁ? እዚህ ጋር ማለት ነው። መጽሐፍ ቅዱስ ሲናገር የደም ላብ እስኪያልበው ድረስ ይላል። የደም ጠብታ የሚመስል የላብ ከጭንቀት የተነሳ ጠብ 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 ይል ነበር ላብ። የሚያበረታው መልአክ ታየው፣ በረታ፣ ለ mission ኑ ብቁ ሆነ ማለት ነው። በቃ ያንተ ፈቃድ ይሁን አለ። አስቀድመው የማይጸልዩ ሰዎች፣ በምቹ ጊዜ የማይጸልዩ ሰዎች፣ የማይጾሙ ሰዎች፣ ምንም አይነት ትልቅ ራእይ ቢኖራቸው፣ ምንም አይነት ትልቅ ቅባት ቢኖራቸው፣ ምንም አይነት ትልልቅ ጥሪ ቢኖርባቸው፣ ግዙፍ anointing ቢኖርባቸውም ከስራቸው የሚነቅላቸው ንፋስ ይመጣል። ከስራቸው እኮ ነው የምነግርህ። ተግታችሁ ወደ ፈተና እንዳትገቡ ጸልዩ። ብቻው ምን ማድረግ ጀመረ? መጸለይ ጀመረ ይላል። ጥልቅ የሆነ ጸሎት፣ ተንበርክኮ መጸለይ ጀመረ። አደገኛ መከራ ከፊቱ አለ። የአባቱን ፍቃድ የሚፈጽመው በሞት ነው፣ በመከራ ነው፣ በመገረፍ ነው። ስለ ሰው ልጆች ሁሉ ኃጢአት በመሆን ነው። ስለ ሰው ልጆች እርግማን እርግማን በመሆን ነው እና ለሱ ከባድ ነው። ፈተና ከፊት አለ፣ መከራ ከፊት አለ፣ ችግር ከፊት አለ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። የያዛችሁትን ራእይ እንዳትጥሉ፣ ፍቃዴን እንዳትጥሉ፣ ያስታጠቋችሁን ወንጌል እንዳትጥሉ፣ ዓላማችሁን እንዳትስቱ ተግታችሁ ጸልዩ። ለምን? ከፊት ፈተና አለ። በምቹ ጊዜ ጻድቅ የሚጸልየው፣ በአገር ሰላም የምትጸልየው ከሚመጣ ፈተና እንድትድን ነው። አንዳንዱ ፈተና ልትገባበት በፍጹም አይገባም።